ከሰሞኑ እየሆነ ያለው ሁኔታ ብዙዎችን እያነጋገረ ይገኛል። ብሩክና ሀይሚ ያሉበት ውጥረት እንዳለ ሆኖ ከሰሞኑ ደግሞ የተንቢ ወይም የነ ሀይሚ የነ አብርሽ ዘመድ የሆነችው ለሁሉም ዩቲዩበሮችን መሰረት የነበረችው የተንቢ ከሰሞኑ ስላስተላለፈችው መልእክትና እነሱንም ይመለከታል ስለተባለበት ጉዳይ በዝርዝር ተናግራ ነበርና ብዙዎች እሱን ነገር በመከተል አሁን ድረስ በሚለቁት ቪዲዮ ክብር ለማዳም ቅመሞች፣ እኛ እብዶች አይደለንም በማለት ብዙዎች comment እያደረጉ ይገኛሉ። በሌላ በኩል ዛሬም ድረስ ብሩክና ሀይሚ እንዳልተስማሙ በቪዲዮ እየገለጹ ይገኛል። እሱም ሳያንስ ሀይሚ ወደ ውጭ ልትወጣ እንደሆነ አሁን በቅርቡ በቪዲዮ እንደምንመለከተው ይዛው የመጣችው ግለሰብ ወደ ውጭ ይዟት ሊሄድ እንደሆነም በቪዲዮ ላይ ተናግራለች። ግን በብዙ comment ኦች እንደተመለከትነው የአሁኖቹ ቪዲዮዎች ላይ ግን ክብር ለማዳም ቅመሞች በሚል ተጥለቅልቋል። ሁሉንም በዝርዝር አስቃኛችኋለሁ። ሀይሚም ይህን ነገር እያለች ስላለችበት ሁኔታ፣ ጋሽዬ ደግሞ ለአንድና ለመጨረሻ ጊዜ ከማስጠንቀቅ አልፈው የመጨረሻ ቃላቸውን ስለተናገሩት ወሳኝ ነጥብም አስደምጣችኋለሁ። የተንቢም በተድጋሜ ስለተናገረችው ሌሎች ዝርዝር መረጃዎችም አሰማችኋለሁ። ሁሉንም በዝርዝር ከኔ ጋር ታገኙታላችሁ። ሰላም ውድ ቅን የሀገሬ ልጆች፣ በሰው ደስታ ተጨንቃችሁ እስከዚህ ድረስ ታስባችሁ በብዙ ነገር ስማችሁ እስኪነሳ ሆናችሁ በተለያዩ የአረብ ሀገራት ውስጥ የምትገኙ፣ በማዳም ቤት ውስጥ የምትገኙ፣ ስማችሁ የማዳም ቅመም ተብሎ ሀሳባችሁ፣ ልፋታችሁ፣ ሁሉ ነገራችሁ ሁሌም ለሰው ደስታ ለሰው ስኬት እንደሆነ እንደተጨነቃችሁ ለሰው የምትኖሩ ቅን የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። የእውነት የእውነት ፈጣሪ አምላክ የምትሰሩበትን ጉልበት ይባርክላችሁ፣ ጤናችሁን ይስጣችሁ። እንዲሁም የማዳም ቅመም ተሰድባለች፣ የማዳም ቅመም እብድ ተብላለች ተብላችሁ ለከፋችሁ፣ በመጥፎ ስሜት ላላችሁም እናንተ ማለት ሻማ ማለት ናችሁ። ሻማ ከላይ ክሩ እየበራ ከላይ ክሩ እየቀለጠ ሰሙ እየቀለጠ ወደ ታች ወደ ታች ይወርዳል። ሻማን ልብ ብላችሁ ካያችሁ ክሩ ይበራል፣ ከላይ ሰሙ የተሰራበት ሻማም እየወረደ ይመጣል። ያ ክር ግን እስከ መጨረሻው ብርሃን እየሆነ ይሄዳል። የአረብ ሀገር ሴት ማለትም ይቺ ነች። ከላይ እሷ እንደ ሻማ ትበራለች፣ ከታች ራሷ እየቀለጠች ወደ ታች ትወርዳለች። ብርሃኗ ግን ለእህቶቿ፣ ለወንድሞቿ፣ ለእናት ለአባቶቿ እንዲሁም ተሰዳ ሀገሯን ለቃ ሄዳ ብዙ ተስፋን ሰንቃ ለራሷ ሕይወት አሸንፋ የቤተሰቦቿንም ለማሻሻል ስትል በስደት ብዙ ስራን እየሰራች እንደ ሻማ እየቀለጠች ለሌላው ብርሃን መሆን የቻለች ጀግና ታታሪ ሰራተኛ እንደሆነች ብዙዎች ብዙዎች የመሰከሩት ነገር ነው። ማንም ይህንን ሀቅ የሚክድ የለም። በአረብ ሀገር የሚገኙ የማዳም ቅመሞች ጉልበታቸውን ተጠቅመው ከሰው ገንዘብ ሳይዘርፉ፣ ከሰው ገንዘብ ምንም ሳይወስዱ፣ ገላቸውን ምናቸውንም ሳይሸጡ በክብር በዛችሁ ቤት እያገለገሉ ከአቅማቸው በላይ እየሰሩ ፎቅ ላይ ድረስ እየተንጠላጠሉ ቤቶችን እያጸዱ ሕይወታቸውን ዋጋ እየከፈሉ የእሳት አደጋ እስኪደርስባቸው ድረስ በተለያዩ ማሽን በተለያዩ kitchen ኦች ውስጥ ሕይወታቸውን እያሳለፉ ጉልበታቸውን ገብረው በጥሩ ላባቸው የሚኖሩ ሀቀኞች ጉልበታቸውንም ፈጣሪ አምላክ ሁሌ እየባረከ በተስፋ እንዲኖሩ የሚያደርጋቸው የሀገራችን ብርቱ ልጆች ናቸው። የእውነት በሀገራችን የሚኖሩም ኢትዮጵያውያን በአረብ ሀገር ልጆች ብዙዎች ነው የሚኮሩት። ብዙ ቤት አለ፣ አረብ ሀገር ያልሄደበት ማንም ቤት የለም። ብዙዎቻችን በቤታችን ባይኖር በዘመዶቻችን ከዘመዶቻችንም በአንደኞቻቸው ቤት ውስጥ አረብ ሀገር የሄደ እህት፣ ወንድም፣ የአጎት ልጅ፣ የአክስት ልጅ አለ። ሁሉም በሄዱበት አረብ ሀገር ግን አንድና አንድ ሀቅ መናገር የምፈልገው ሁሉም የቤተሰቦቻቸውን ሀቅ የማይረሱ እዛም ተሰደው ባለበት ሁኔታ ከሚያገኙት ገንዘብም ለቤተሰቦቻቸው የሚያካፍሉ ቅድምም እንዳልኳችሁ እንደ ሻማ ራሳቸውን እያበሩ እየቀለጡ እነሱ ክስም እያሉ ለሌላው ብርሃን መሆን የቻሉ ናቸው። ይህ ነው እንግዲህ የማዳም ቅመምን ይገልጻል ብዬ የማስበው የእውነት። በተለይ ደግሞ በዩቲዩበሮች ዘንድ ደግሞ እጅግ ብዙ ዩቲዩበሮችን ሰው የሚያረጉ፣ ብዙ ቪዲዮችን የሚመለከቱ፣ የተለያዩ ገንቢ አስተያየታቸውን የሚሰጡ፣ እዚሁ ዩቲዩብ ላይ ብቻ አይተው የሚወዱ ሰው የሚያደንቁ፣ ሰው ከመውደድ ከማድነቅ አልፎ እጅግ በነዛ ሰው በነዛ ዩቲዩበሮችም የሚጨነቁ ናቸው። የእውነት የትም የትም አትገኙም። የማዳም ቅመሞች ሁሌ ምላችሁ ፈጣሪ አምላክ ጤናችሁን ጉልበታችሁን ይባርክላችሁ ነው ምለው። አንድ ሰው ጤና ከሰጠው ሌላ ምንም ነገር አያስፈልገውም። ሁሉንም ነገር በጉልበቱ ሰርቶ ያገኘዋል። ስለዚህ ጤናችሁን ከሰጣችሁ ገንዘብም ታገኛላችሁ። ጤና የሰጠው ሰውም በሰላም በሀገሩ ይበቃል፣ ለናፈቀው ለቤተሰቡ ለሀገሩም ይበቃል። ስለዚህ ሁሌም ደጋግሜ የምላችሁ ጤናችሁን ይባርክላችሁ፣ ጤናችሁን ይስጣችሁ ነው። ጤና ስል ደግሞ የብዙ አይነት ጤና አለ። የአይምሮ ሰላም እንዲሁም የሙሉ ሰውነታችሁን ጤና ፈጣሪ አምላክ እንዲሰጣችሁ የእውነት ከልብ ከልብ ነው የምመኘው። የትም አትገኙም፣ የትም አትደገሙም። እጅግ ጀግና ናችሁ ልላችሁ ፈልጋለሁ። እኔም የእውነት ከልብ ከልብ አከብራችኋለሁ። ለቻናሌም ለእኔም ደግሞ አዲስ ከሆናችሁ ቤተሰብ እንድትሆኑኝ ስል በአክብሮት እጠይቃችኋለሁ። Subscribe አድርጉኝ እላለሁ። ቪዲዮንም like በማድረግ ጀምሩት። ቀጥታ አጠር ያለ መልእክት እንግዲህ ስለ እነ ብሩክና ሀይሚ አጠር ያለ ነገር ነው የምነግራችሁ። ዛሬ ግን በስፋት መናገር የምፈልገው ስለ እናንተ ነበረ። ጀግና ብርቱ ሰው እንደሆናችሁ ግን እውነት ልመሰክርላችሁ ስለፈለግኩ ነው እንግዲህ የመጀመሪያውን 5 ደቂቃ ስለ እናንተ ያወራሁት ማለት ነው። ቪዲዮን like በማድረግ ጀምሩ፣ subscribe ም አድርጉ፣ ቤተሰብ ሁኑኝ። ስለ ቪዲዮ ደግሞ ዘርዘር ያለ ነገር ላካፍላችሁ። እንግዲህ ያው ብሩክና ሀይሚ ከሰሞኑ ጭቅጭቅ ላይ ነበሩ። ጋሽዬ ከሚኖሩበት ቡታጅራ አብርሽና ሩታን ለማስማማት ሲሉ ቀድመው መጥተው ነበር። እሱ አልተሳካም። ታዲያ አሁን ደግሞ ከሰሞኑ አብርሽ መታመሙን ምክንያት በማድረግ አዲስ አበባ ይገኛሉ። ታዲያ ጋሽዬም ደጋግመው ተናግረዋል። ይሄ ነገር በዛ፣ ምንድን ነው ቪዲዮስ የሚሰራው ብለው በብሩክና ሀይሚ አዝነዋል። በተለይ ደግሞ ሀይሚንም ደውለው ምንድን ነው አዲስ ይዘሹ የመጣሽው ሰው፣ ወደ ውጭ ስምትሄጁ ለምንድን ነው እኔ ሳላቅ ምንድን ነው እየተካሄደ ያለው ብለው የአባትነት ቁጣቸውን እንደተቆጡ ቀደም ብለን ገልጸን ነበር። በስልክ ነው ቆይታ አድርገዋል ተብሎ መረጃው የደረሰኝ። ታዲያ ሀይሚ ይዛው የመጣችው ግለሰብ ወደ ውጭ ጠቅልዬ ይዣት እሄዳለሁ ነው እያለ ያለው። በጣም በጣም ግራ ያጋባል። ደጋግመው አባት ጋሽዬ እየተናገሩ ነው። እኔ ልጄን አደራ የሰጠሁት ለብሩኬ ነው። ብሩክ እጅግ የተባረከ የቤተ ክርስቲያን ሰው አክባሪ ጥሩ ልጅ ነው። ለእሱ ነው አምኜ የሰጠሁት፣ ሌላ ለማንም አይደለም። እሱን ራሱ አምኜ የሰጠሁት አዲስ አበባ ነው። ጭራሽ ይሄ ደግሞ ምንም የማላውቀው ሰው ጠቅልዬ ወደ ውጭ ልውሰዳት ይላል ብለው እንግዲህ ጋሽዬ በሁኔታ ሁሉ ተናደዋል። እንግዲህ አባት በድጋሜ ነው ሀይሚን እየተቆጡ ያሉት። ብዙ ሰው አሁን ላይም እንግዲህ ተናዶ በቃ ሀይሚ ምንድን ነው ከዚህ በላይ prank ነው ምንድን ነው የሚባለውስ በቃ እያለ ብዙ ሰው በንዴት አሁን ሀሳቡን እየገለጸ ይገኛል። በሌላ በኩል የተንቢ እኔ ከዚህ በኋላም ቀጥዬ እናገራለሁ እያለች ያሉት ነገሮች እየተባባሱ ነው እየሄዱ ያሉት። እኔ አሁንም ቢሆን የምለው በእነ የተንቢ በእነ አብርሽ በእነ ሀይሚ መሀል መግባት አልፈልግም። እነዛም ቤተሰብ በዩቲዩብ ስራቸው አንዱ ለአንዱ እየተጋገዙ እዚህ ስለመድረሳቸው ሁሌም ነው ማደንቃቸው። በቤተሰብ መሀል ገብቼ ምንም አይነት የማይገባ ነገርን አስተያየት ሰጥቼ መናገርም አልፈልግም። ነገ እነዚህ ቤተሰቦች የሚታረቁ ናቸው፣ እንዲታረቁም ነው የምመኘው። ስለዚህ አሁን ያሉት ነገሮች ብዙ ሰው በተለይ audience ደክሞታል። ቢቻል ሀይሚና ብሩክ ተስማምታችሁ ብዙ የተከፋ audience አሁን ጥሩ ደስ እንዲሰኝ አድርጉ። ይህንን ነው ማለት የምፈልገው። በቃ ጠቅለል ባለመልኩ ግን ዛሬ ስለ ማዳም ቅመሞች መናገርም ስለፈለግኩ ነው በቪዲዮ መልክ የመጣሁት ማለት ነው። በሌሎች ቪዲዮዎች እስክገናኝ ድረስ ለዛሬ ይዤ የመጣሁት መረጃ ይህን ይመስል ነበረ። ሰላሙን ሁሉ ተመኘው። ሰላም።